እየነገርኳችሁ ነው። እኔና እንዳልክ ተለያይተናል። ይኸው መድኃኒዓለም በቃ መድኃኒዓለም ከመድኃኒዓለም የሚበልጥብኝ ነገር የለም።
እንግዲህ ሄሉ እንዳልክ ጋር መለያየቷን በፈጣሪ ስም ምላ ተናግራለች። መድኃኒዓለምን እውነቴን ነው ተለያይተናል እያለች ነው። እንግዲህ ሁላችንም አብሮ ቢሆኑ ብለን የተመኘናቸው ጥንዶች ነበሩ። ካልፈቀደው ወይ ደግሞ እሷም ካልወደደችው ይሄ መንገድ እንግዲህ ልናስገዳህ አንችልም። ሁለቱም የራሳቸውን ሕይወት የሚያውቁት ራሳቸው ናቸውና የሚኖሩትም እነሱ ስለሆኑ እኔ የሚመስለኝ ግን ናቲ ስለመጣ ከእንዳልክ ጋር ተለያየች ብዬ ነው የማስበው። ምክንያቱም የመጀመሪያ ፍቅሯ ነው፣ የመጀመሪያ የምትወደው ነው። እንግዲህ ከእንዳልክ ጋር ሆና ነው ናቲ የመጣውና እንዴት ይረሳል? በአንድ ጊዜ ይሄ ነበር ወይ ፍቅራችን፣ ይሄ ነበር ወይ ስጠባበቅ እንዴት ቸኮልሽ የሚል መልእክቶችን ሲያስተላልፍ ሰሞኑን ያየን ነበረና ያው ብዙዎቻችንም የት ነበርክ የሚለው ጥያቄ ፈጥሮብን ነበርና አሁን ግን እኔ እንደ እንትን ጠይቃችሁ ናቲና ሄሉ ቢመለሱ ደስተኛ ናችሁ? ለእናንተ ትቻለሁ። ደስተኛ ናችሁ? በ comment አስቀምጡልኝ። ምክንያቱም ያስደስታትን ስለሚያስደስተን ማለት ነው። እና አብሮ ቢሆኑ ችግር የለብኝም፣ እኔ ችግር የለብኝም። ያው እንዳልኳችሁ ነው፣ በፊትም ተናግሬያለሁ። እሱ ያለበትን ሁኔታ ሁላችንም አናቅም። ስልክ አለማግኘት አለ። ስደት ሲባል ቀላል አይደለም። ወይ በ plane ነው የሄደው ልንል አንችልም። እንግዲህ በቱርክ አድርጎ ወደ ግሪክ አገር ለመሄድ ምን እንደሚያሻግረው እናውቃለን። እና ያ ነገሮች እንግዲህ ብዙ ነገሮችን ገጥሞ ሊሆን ይችላል። እንግዲህ ያንን አውርተውበት ወይ ደግሞ እንግዲህ ከእንዳልክ ጋርም ከናቲ ጋርም አልሆንም ሌላ አዲስ ህይወት እጀምራለሁ ብላ ማሰባ ሊሆን ይችላል፣ አናውቅም። ለማንኛውም እንግዲህ በአዲስ መልኩ በራሴ ከዚህ በኋላ እመጣለሁ የሚል መልእክቶችን አስተላልፋለች። እንግዲህ ሄሉ ባለሽበት እግዚአብሔር ጠብቅሽ። በየትኛውም ሰው በማንኛውም ሰው በምትወጁም በምታፈቅሪም አንቺ ደስ ያለሽን ሰው ይዘሽ ብትመጪ ሁሌም ተቀባይነት እንደምታገኝ አልጠራጠርም። እንዲያም ሆኖ እንግዲህ አብርሽና ሩታ ባሉበት ሁኔታ ላይ እንግዲህ እህትየዋ ተናግራለች። እናቴ ሁለታችሁንም እያጋጨች ወደ ቤታችሁ ልትመልሳችሁ ትመጣላችኋለች እያለችም ትገኛለች። እውነት ነው። እህት እንግዲህ ምንጊዜም የእህቷን ምቾት ትመኛለች እና ብዙውን ጊዜ ያው የነበረው ሁኔታ ከእህቷ ጋር መጣላቷን ሪታ እንደዚህም አብርሽም ብዙ ህይወትን ብዙ ውጣ ውረድን ብዙ ትግልን አሳልፈው እዚህ ደርሰውበት የነበረውን ፍቅራቸውን እንግዲህ በቀላሉ በትኖታል። መቼም መገንባት ነው የሚከብደው ይባል የለም፣ መገንባት ይከብዳል ማፍረስ ይቀላል ይባላል እና መገንባቱ ላይ በጣም ተካብዶ ማፍረሱ ላይ ግን በጥቂቱ ሁኔታ bye bye ተባብሎ ተለያይተው በቃ አንተም ወደ ቤትህ እኔም ወደ ቤቴ ብላ እንግዲህ ሜሩ ጋር ትገኛለች። ሜሩ ደግሞ እንግዲህ ብዙዎቻችን እንደማንወዳት ነው የምናውቀው። ምክንያቱም ብላታለች እህትየዋም ሁለታችንም ዛሬ ነው የመጣሽው። እንግዲህ አስባችሁታል። ዛሬ ነው መካከላቸው የገባሽው። ብዙ ችግር ብዙ ህይወትን ሲያሳልፉ አልነበርሽም። ዘመዳችን እንኳን ብትሆኚ ከማዕከላቸው ውጭና እነሱ ህይወታቸውን ይምሩ። ምክንያቱም አብርሽም ያለበት ሁኔታ ምስኪንነቱ የዋህነቱንም እየገለጸች ትገኛለች። እንግዲህ በዚህ ሁኔታ ቤተሰቦቹም እንደሚወዱት ነው እያረጋገጥኩት ሜሉ በተናገረችው ሁኔታ ማለት ነው። እና ሜላት እንግዲህ ስትናገር ጥሩ ጥሩ ነገሮችን አውርታለች። እንግዲህ ሜሮንን ከህይወታቸው ውጭ ላቸው እያለቻቸው ትገኛለች። እና እውነት ነው፣ የሰው ህይወት ላይ ገብቶ ሶስተኛ ወገን ሲገባ ሲጀመር ከባድ ነው። የሰው ህይወት ላይ ዝም ብለን ስንገባ ልንፈርድ እንችላለን። ግን ሩታ እያፈቀረችም ቢሆን አለ አይደል ካፋችን የምንናገረው በቃ አልፈልግም እንደዚህ አድርገኝ እንዲሆነ ምናምን፣ ግን ነገሩ ላይ ሲመጣ ራስን እስከ መጉዳት ድረስ እንደምንደርስ ሁላችንም የምናውቀው ነው። ፍቅር ስለሆነ ማለት ነው። ፍቅር ከባድ ነው። ፍቅር ኃያል ነው። ፍቅር በጣም ከባድ ነገር ስለሆነ ስለዚህ ይህን ነገር ነው የምላችሁ እና ሁለታችሁም ተነጋግራችሁበት መፍታት ያለባችሁ ነገር ፍቱ። እንግዲህ አብርሽ ያው ፍቅርን ያመጣት ነገር ወይ ደግሞ አብሮ መሆናቸው የድሮ ፍቅራቸውን ወደ አዲስ መልኩ ለመለወጥ ያሰበበት መንገድ ሁላችንም አስተዋጽኦ አድርገናል። እዚህ ጋር በእኔ በኩል ተናግሬያለሁኝ፣ ደስ አላለኝም። ምክንያቱም ሁላችሁም እንግዲህ እዚህ ጋር ፍቅርና አብርሽ ሩታ መካከላቸው ገብታ ማናት እዚህ ጋር አንድ ሴት ልጅ የሰውን ህይወት ገንብታ እንደገና የፈረሰውን እንደገና ልቡ የተሰበረውን አቅንታ የራሷ አድርጋ እንደገና አስባችሁታል። ያን አድርጋ እንኳን ወደ እዚህ ወደ ራሱ ተመልሶ ህይወትን ትልቅ ህይወትን ገንብተው አብረው ብዙ ቻሌንጅን አሳልፈው ዛሬ ላይ እንግዲህ እንደ ቀላል የ5 ዓመት ፍቅረኛ ስለነበረች ወደ ህይወት ትምጣና እንደገና ትገንባው የሚባለው ነገር እንዴት ነው ማያሳምመው? እንዴት ነው ዝም ብላችሁ ያሰባችሁት የሚለው መልእክት ለእናንተ ሳስተላልፍ ነበርና እንደዚሁም ደግሞ ሜሉም ደግሞ ስትናገር ነበረ። ምክንያቱም እውነት ነው እዚህ ጋር እንግዲህ እህት ነች፣ መታመሟ መጎዳቷ ያሳዝናታል። ግን እንደ እህትም ብትሆን ደግሞ ሁለቱ ቢታረቁ እኔም ማደርገው ነገር ነው። ሁለቱም ተመልሰው እንዲታረቁ፣ ሁለቱም አብረው እንዲሆኑ፣ የሰሩትን ያፈሩትን የገነቡትን ስማቸው ዝናቸውን ሁለቱም ሲመጡ አብርሽ ሩታ ተብሎ የሚመጡትን ሰዎች ዛሬ ላይ እንግዲህ ፍቅርና አብርሽ ወይ ደግሞ ሜሮንና ዳኒ በመካከላቸው እየገቡ የእነሱን ህይወት መበጥበጥ አለባቸው ብዬ አላስብም። ስለዚህ አሁንም ቢሆን ሁላችሁም ከህይወታቸው ወጥታችሁ እነሱም እንደገና ተነጋግረው ስህተታቸው ሁለቱም ገብቷቸው ወደ ራሳቸው ህይወት እንዲመለሱ ለማድረግ መሞከር እንጂ ዞር በል አንተ አትመጥናትም አያገባህም ተብሎ ሩታ ማየት አትችልም ተብሎ እዚህ ጋር ጭራሽ እንትን እየተባለ ነው ያለውና ጭራሽም ፖሊስ አምጥተው የሀሰሩትም ይገኛሉና እሱም ትክክል ነው። ፖሊስ ይዞ የመጣበት መንገድ ሚስቱ ናት። ምንም በወረቀት ባይፈራረሙም በቃ የራሱ ሚስቴ ነች ብሎ ያመነባት ሴት ነች እና ስለዚህ እውነት ነው ህግ ይዞ ቢመጣም እንግዲህ ህጉም ያው አንተ ጋር ነው ችግሩ። ምክንያቱም ንዴት ንዴትን ስለሚያመጣው በንዴት ስለሆነ ያን ነገር የተናገረችው ሩታ አሁንም ወደ ቀልብሽ ተመልሰሽ ሁለታችሁም ተነጋግራችሁ ተናባችሁ እንደነበራችሁ ብትሆኑ ነው የሚሻለው ብዬ ነው ማስበው። እናንተ ምን ትላላችሁ? እኔ እንደዛ ነው ማስበው። እና ይህ ፖሊስ መጥቶ እንደዚህ በመካከል ገብቶ እስር ቤት ለእስር ቤት መሯሯጡ ምናምኑ አይታየኝም። ገባችሁ? አሁንም ቢሆን እናንተ ራሳችሁ ወደ ቀልባችሁ መመለስ አለባችሁ፣ ወደ ራሳችሁ ህይወት መመለስ አለባችሁ ብዬ ነው ማምነውና ይሄ ነው ልላችሁ የምችለው። ምክንያቱም እዚህ ጋር ሩታም ተጎድታለች፣ አብርሽም ተጎድቷል። ምክንያቱም ሶስተኛ ወገን በመካከል ሲገባ አንተ ምን አገባክ፣ ንብረቷን ታመጣለህ የገነባችሁ ምናምን ንዴቶች ሊሆኑ ይችላሉ። እንዳልኳችሁ ሜሮንም ያው ጓደኛዋም እህቷም ቤተሰብም ዘመዷም ነች። ስለዚህ የሆነችው ነገር ግን እንደ ሜላት ደግሞ አላዳላች። ሜላት ደግሞ እህቷ ናት፣ ስጋዋ ናት አደለ? ያማል። ግን ያንን ነገር አላደረገችም። ስለዚህ ሁለቱም አብረው ወደ ህይወታቸው እንዲመለሱ ለማድረግ መሞከር ነው ያለብን እንጂ ማጣላት አለብን ብዬ አላስብም። በቃ ስህተት ተሰርቷል። ሁለቱም ጋር ሳይግባቡ ስህተት ተሰርቷል። ስህተቱን ያርሙት፣ ይመለሱ። በቃ ይሄ ነው ማለት የምችለው እና ተመለሱ፣ ወደ ራሳችሁ ቀልብ ተመለሱ። ይሄ ክስ ለክስ ህግ ለህግ ሄድን ህግ ዳኘ ምናምን የሚባለው ነገር ምን ይሰራል እንዴ? በቃ ትዋደዳላችሁ፣ ትፋቀራላችሁ፣ ብዙ ህይወትን አሳልፋችኋል፣ ብዙ ነገርን አሳልፋችኋል። እዚህ ጋር ድረስ የደረሳችሁት ብዙ ነገር ሆናችሁ ነው አይደለ? እያየናችሁ ነው። እንግዲህ ከዚህ በላይ እንግዲህ ምን እንድትሆኑ እንደፈለጋችሁ ባላቅም ማለት ነው። እና ይሄን ነው ማለት የምችለው ውዶችዬ። ለማንኛውም ወዳችኋለሁ። እናንተስ ምን ትላላችሁ የሚለውን ነገር ወደ እናንተ አስተላልፋለሁ። እንግዲህ ሩታም አብርሽም አንድ ላይ በፍቅር ይሆናሉ። ናቲ እንግዲህ ሜሩ ናቲና ሄሉም እንግዲህ ተመልሰው አብረን እናያቸው ይሆን የሚለውን ነገር የምንጠብቅ ይሆናል በጉጉት። እኔም እንግዲህ በዚሁ ልቋጭ እላለሁ። እናንተም እንግዲህ like like እያደረጋችሁ አድርሱልኝ እላለሁ መልእክቴን። አመሰግናለሁ።